ሃሩን ቲዩብ።
የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው፣ أخي أنت حر وراء السدود، أخي أنت حر بتلك القيود، إذا كنت بالله።
እንቅስቃሴው በጣም ትልቅ እንቅስቃሴ ነበረ። ብዙ ዶክተሮች፣ ፕሮፌሰሮች፣ ጋዜጠኞች፣ የፖለቲካ ፓርቲዎች፣ እንደገና ደግሞ በውጭም ያሉ የሰብአዊ መብት ተከራካሪዎች፣ even በአሜሪካ አንዱ የአህባሽ ፕሮጀክት አባል ናት የምትባለው ሀገርም ራሱ የ religious affairs እንትኖች እዚህ ድረስ መጥተው እኛን ለማየት ምናምን የፈለጉበት ሁኔታ ነበረ። እነዚህ ሁሉ ነገሮች ምንድን ነው፣ የእኛ እንቅስቃሴ ብዙዎችን ማሸነፍ ችሏል። ብዙዎችን ከጎናችን እንዲሰለፉ አድርጓል። ይሄ በእኛ ብርታት ወይም ደግሞ በእኛ ብልጠት አይደለም፣ የአላህ ሱብሓነሁ ወተዓላ ተውጂህ ነው። ከዚህ አንጻር አልሐምዱሊላህ የሚያስብል ነገር ነው የተሰራው። ወደፊትም ብዙ የሚጠብቁን ነገሮች እንዳሉ ሆነው ማለት ነው።
Okay ኡስታዝ፣ እንደው ብናወራው ረጅም time ይፈልጋል። እያንዳንዷን እንቅስቃሴ እያንዳንዷን ነገር ነቅሰን እያወጣን እንገምግማት፣ እንዴት ነው የሄደችው ምናምን ብለን ብናወራ የሚበቃ time አይደለም ያለንበት time እና እስኪ ስለ አወጣጣችሁ ንገረኝ። እንዴት ነው የወጣችሁት?
አወጣጣችን ይሄ በኢትዮጵያ ቴሌቪዥን በኢቢሲ ማክሰኞ ማታ መሰለኝ አይደለ የታወጀው፣ እንደዚህ እንደዚህ አይነት ሰዎችን እንፈታለን ብለው የተናገሩት ማለት ነው። እነ እስክንድር ነጋና አንዱዓለም አራጌውን ጨምሮ በሽብር የተከሰሱ ሰዎች እንዲሁም በሃይማኖት አክራሪነት የተከሰሱ ሰዎች ይፈታሉ ያሉበት ሰዓት ላይ ማለት ነው። እዚች ጋር አንድ ነጥብ አለች። ኢትዮጵያ ውስጥ ኢትዮጵያ በተጻፈ ሕግ የምትተዳደር ሀገር ናት። ስለዚህ ከዛ ከተጻፈ ሕግ ውጪ ማንም ሰው በወንጀል አይጠየቅም። በኢትዮጵያ ውስጥ የተጻፈ ሕግና በወንጀል ግልጽ define ተደርጎ የተቀመጡት 43 አይነት ወንጀሎች ናቸው። መጨረሻ ላይ ጨምሮ ይሄ የቅሸባን ጨምሮ ማለት ነው 43 የሚያህል ወንጀሎች ነው ያሉት። ከነዚህ ውስጥ የሃይማኖት አክራሪነት የሚል ወንጀል የለም። ስለዚህ በቲቪ እንግዲህ በኢቢሲ መንግስት ልፈታ ነው እያለ ሲናገር በሽብር የታሰሩ በእንደዚህ እንደዚህ እንትን ያሉ ብሎ በሃይማኖት አክራሪነት የታሰረ ብሎ በአደባባይ እንግዲህ ለህዝብ ተናግረዋል።
የተጠና አይደለም።
ስለዚህ በሃይማኖት አክራሪነት ነው እኛ የታሰርነው። በሃይማኖት አክራሪነት ከታሰርን እነሱ እንደሚሉት ማለት ነው ከታሰርን መንግስት ያሰረን ያለ ህግ ነው ማለት ነው። የሃይማኖት አክራሪነት የሚል ወንጀል ሀገሪቷ በአወጣችው የወንጀለኛ መቅጫ እንትን ላይ የለም እና ምን ያህል የተሳሳተ ሂደት እንደሚሄዱ፣ የሚያደርጉት ድርጊቶች፣ የሚፈጽሟቸው ነገሮች በአጠቃላይ ከህግ አግባብ ውጪ እንደሆኑ፣ ይሄ ደግሞ እየተፈጸመ ያለው ደግሞ ምንድነው?
ወንጀለኛ መቅጫ የለም። ስራ እየሰሩ
በቃ 100 ሚሊዮን የኢትዮጵያ ህዝብ በሚሰማው ሚዲያ እንደዚህ አይነት ነገር መናገር እንግዲህ ምን ያህል ከባድ እንደሆነ ነው እና በጣም ከፍተኛ የሆነ ውዥንብር ውስጥ እንዳሉ እና በከፍተኛ ደረጃ ህግን በተገቢው መልኩ እየተከተሉ እንዳልሆነ፣ ከህግ አግባብ ውጪ እየሄዱ እንደሆነ ነው የሚያሳየው። በእርግጥ ያው ይሄንን እኛ አይደለም የምንለው፣ እነሱም አማራ ክልል ላይ የትግራይና የአማራ ህዝብን ለማቀራረብ በተደረገ ፕሮግራም ላይ ያው አቶ ስብሃት ነጋ ሲናገሩ 15 ዓመት ሙሉ ኢህአዴግ ሀገሪቷን ሲያስተዳድር የነበረው ስራ አስፈጻሚው፣ ህግ አውጪው፣ ህግ ተርጓሚውና ህግ አስፈጻሚው ክፍል ህገ መንግስቱን strictly በጠበቀ መልኩ አልተዋቀረም ብለው ተናግረዋል።
ላለፉት ከ15 ዓመት ላለፉት 15 ዓመታት።
እሳቸውም እዛ ውስጥ ነበሩና
ይሄ ግልጽ የሆነ እሳቸው ራሳቸው ይሄንን ነገር ያሉበት ሁኔታ አለ። ስለዚህ እኛ የምንለው ሳይሆን በተለያዩ አይነት ሁኔታ ታያቸዋለህ ማለት ነውና በትክክል እኔ በቲቪ እንደዛ ሲናገር የመፈታቱ ሁኔታ ከፈጠረብኝ ማስደሰት የበለጠ በጣም አግራሞት የጫረብኝ ይሄ ነበር።
real ነው።
እንዴት ነው በቲቪ በሃይማኖት አክራሪነት የታሰሩ ሰዎችን ፈታው የሚሉት? በትክክል በሕጉ መሰረት ግን የሃይማኖት አክራሪነት የሚባል ወንጀል እንደሌለ እየታወቀ የሚለው ነገር በጣም አስገርሞኝ ነበረ። ወደ ጥያቄ ስመለስ ወዲያው ይሄ እወጃ ከታወጀ በኋላ ጠዋት ላይ ተጠራን። ወደ ጥበቃና ደህንነት ቢሮ ማለት ነው። ተጠራን፣ ሰላም አሉን። ከሌላው ጊዜ ለየት ያለ አቀባበል ነበር የተቀበሉን። ትናንትና ዜና ሰምታችኋል አሉ። አዎ ሰምተናል፣ እናንተንም ያካትታል ጉዳዩ ጥሩ ነው አልናቸው። ከዛ በኋላ የይቅርታ ወረቀት ጽፈው አመጡና ፎርም ነው ይሄንን ሙሉ፣ በዚህ አይነት መልኩ ነው የምትወጡት ምናምን ነገር አሉ። እኛ ያው ስንጠራ ዝም ብለን የወጣ ነው፣ ብዙም አልተነጋገርንም ነበር። ግን ወዲያው ሁላችንም ተራ በተራ ስንናገር የሰጠናቸው መልስ ግን አንድ አይነት መልስ ነበረ። እኛ በመጀመሪያ ደረጃ ይቅርታም አልጠየቅንም፣ አሁንም ደግሞ ይቅርታ አንጠይቅም። ከህግ አግባብ አንጻርም ደግሞ በዚህ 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 ምክንያት ይቅርታ መጠየቅ እንደማንችል ተቀምጧል። አሁን እየተጠየቅን ያለበት አግባብም ደግሞ ህጋዊ ስላልሆነ ይሄን ወረቀት አንቀበልም፣ የይቅርታ ፎርምም ደግሞ አንሞላም የሚል መልስ ሰጠን። ከዚያ በኋላ እንትን ያለው ነገር ምንድነው? እኛ እናንተን ከሌሎች ጋር አንድ ላይ ሰብስበን ፎርሙን ሰጥተን ወደ ሌላ እንትን ከምንገባ ለብቻችሁ እናንተን እናናገራችሁ ብለን ነው። ካልሆነ ግን በኋላ ከሰዓት ላይ ትንሽ ቆይታችሁ እንጠራችኋለን ከሌሎቹ ጋር እዛ የሚሆነውን እናያለን አይነት ነገር አሉ። እሺ ያላቸው ተመለስን፣ መጣን፣ ወደ ዞን ገባን ማለት ነው። ዞን አንደኛ የታሰርንበት ቦታ ላይ። ከዛ በኋላ ከተወሰነ ቆይታ በኋላ ጠሩን። ስንሄድ ከሌሎች ዞኖችም እንደዚሁ ይፈታሉ የተባሉ ሰዎች አንድ ላይ መጥተዋል። አዳራሽ ውስጥ አስገቡን። የጥበቃና ደህንነት ኃላፊው ከተወሰኑ ፖሊሶች ጋር ሆኖ ከአዳራሹ ውጭ በረንዳ ላይ ጠረጴዛና ወንበር አስቀምጦ ቁጭ አለ። አንዳንድ ሰው ለብቻ መጠራት ጀመረ። ከዛ አንዳንድ ሰው ለብቻ ለብቻ እየተጠራ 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 ይቅርታ ትጠይቃለህ አትጠይቅም እየተባለ የሚፈርመው ይፈርማል፣ አልፈርምም የሚለው ደግሞ ይሄ በዚህ አይነት ሁኔታ እንትን አሉ። እኔ ተጠርቼ ስቀርብ አዲስ ነገር አለ ወይ ነው የሚል ጥያቄ ምናምን ጠየቀኝ። አዲስ ነገር የለም፣ ያው ብትፈርሙ አይሻልም ወይ ሌላ ችግር እንትን ከሚፈጠር ምናምን። አይ ምንም ችግር ይፈጠር እኛ የምንጠይቀውም ይቅርታ ይሁን የምንፈርመውም ፎርም የምንፈርመው ፊርማ አይኖርም በዚህ ጉዳይ ላይ ምናምን አልኩት። Already ከዚያ እያንዳንዱ ሰው እሺ የሚበል እሺ አይበል ተመልሶ ወደ አዳራሽ አይገባም፣ ሌላ ቦታ ይኬዳል። ለምን እዛ ሄደ ያለውን ሁኔታ ከተናገርክ አቋም ልታስቀይር ትችላለህ ወይ ምናምን።
እንዳትገናኙ መልስ ትናገራለህ።
ከዛ በኋላ ሰኞ ዕለት ይሁን ምናምን ተሐድሶ ምናምን እስረኞች ተሐድሶ ተሰጥቷቸው ምን ብሎ ከዛ በኋላ ነው የሚለቀቁት ተብሎ ተነግሮ ነበር በቴሌቪዥን አይደለም። ተጠሩ። እነሱ ሲጠራ ከኛ ዞን የተጠራ ሁለት ሰው ብቻ ነው የፈረሙ ተብለው ማለት ነው። 9 ሰው ነበረ እኛ ከነበርንበት ዞን የወጣ ሰው ማለት ነው። ሁለት ሰው ተጠራ። Already በቃ ሌሎቻችን አልፈርምም ስላለን 7 ማለት ነው። እነዚህ እንግዲህ በቃ አይፈቱም ማለት ነው የሚል ወሬ በደንብ ተወራ። እንትን ዞን ውስጥ ቆየን። እነሱ ሄዱ። የተሐድሶ ትምህርት ለመከታተል ከግቢ እንደወጡም ሰማን። በዚህ አይነት ሁኔታ already እንግዲህ እነሱን ሊፈቷቸው ነው እኛን ሊያስቀሩን ነው የሚል ስሜትም ነበረ። ግን የፈለገ ቢሆን እኛ የምንለውጠው አቋም እንደሌለ በውስጣችን ሁላችንም አስቀምጠናል። በኋላ እሮብ ሲደርስ ስማችን ተጠራ፣ ወጣን። 2 ሰዓት አካባቢ 2 ሰዓት ተኩል አካባቢ ነው የጠሩት ስማችን፣ ወጣን። አዳራሽ ውስጥ አስገቡን። እዛ አራታችንም ብቻ ሳይሆን ሌሎችም ያልፈረሙ ልጆች ነበሩ።
አራታችን ብቻ።
25 ነበርን። ሴቶች ወደ 4 የሚሆኑ ሴቶች አሉ። ሌሎች አንድ የሚሆኑ ወንዶች ናቸው ፊርማውን አልፈርምም ያሉ የነበሩ። ኦነጎች አሉ። እንደገና ደግሞ ግንቦት 7 አሉ። ከሴቶችም ከወንዶችም እኛ አራታችን አለን።
ከአልሸባብ ደግሞ አንድ ልጅ አለ። አልሸባብ ይሄ የአዲስ አበባ ስታዲየም የናይጄሪያ እና የኢትዮጵያ ቡድን ግጥሚያ እያደረጉ ሊያፈነዱ ነው የተባሉት።
እሺ።
ከእነሱ መካከል የመጀመሪያ ተከሳሹ እሱ ማለት ነው። እሱም አልፈርምም ብሎ ከእኛ ጋር አስቀርተውት ነበረ። መሐመድ ሲዶ ይባላል፣ ሶማሌ ነው።
ሶማሌ ነው።
እሱን ጨምሮ 25 ልጆች ነበርን። ከ2 ሰዓት ተኩል ጀምሮ እስከ 9 ሰዓት ድረስ እዛው አዳራሽ ቁጭ አለ። ማንም ሰው ባላናገረንም ምንም ዝም ብለን ቁጭ አለ።
ቁጭ በቃ
ከዛ ወደ 9 ሰዓት ሲደርስ እነዛ ቀድመውን የወጡ ልጆች ሁሉም መጡ ከየዞኑ ስልጠናውን ሰልጥነው ማለት ነው። የተሃድሶ ትምህርቱን ሰልጥነው መኪና ይዟቸው መጣ። ግቢ ውስጥ ገቡ። ከዛ እየመጡ እቃቸው እዚህ ትተው ነበር የሄዱት። እቃቸውን እኔ እንጃ የሰንዳፋ ይሁን የት እንደሄዱ እኔ እንጃ አላወቅኩም።
ሰንዳፋ ማለት ነው።
ብቻ ሰልጥነው መጡ፣ ገቡ። ያን አዩን፣ ተገረሙ። ሊያስወጧችሁ ነው ወይ ምናምን አሉ። አዎ ደስ አላቸው። እነሱ እቃቸውን እየያዙ ምን እያሉ እኛ እያየናቸው ወጡ እነሱ። አሁን ይሄን ሁሉ የሚያደርጉት ያው የስነ ልቦና ጫና ለመፍጠር ይመስለኛል። ከዛ እነሱን ካስወጡ በኋላ መተው እንደገና ፎርም ቀይረው ጽሁፍ ምናምን ነገር አስተካክሎ አምጥተው እንደገና ፈርሙ አሉ። ያው አሁንም እኛ አቋማችንን ስላለወጥን እንደማንፈርም ነው የነገርናቸው። አንፈርምም፣ ሁሉም አንፈርምም አሉ። መጀመሪያ እንደውም ሴቶቹን ነው የጠየቁት፣ አንፈርምም አሏቸው። ከዛ በኋላ እንደገና ወንዶችን በሩጫ በሩጫ ለማስፈረም አይነት ነገር ኑ ውጡ እየፈረማችሁ ምናምን አይነት ነገር አንፈርም። ያው መጨረሻ ላይ ዝም ብለው አስወጡ። ይሄ ሁሉ ሲሆን ግን እኛ ውጭ ምን እንዳለ አላወቅም። ውጭ ሰው አለ ወይ የለም ወይ ያውቃል ወይ አያውቅም፣ ምንም የምናውቀው ነገር የለም። ስንወጣ ግን በጣም የሚገርም ነገር ነው የተከሰተው። በነገራችን ላይ እየወጣሁ እያለ አንድ ፖሊስ በጣም ይማረር ነበር፣ ይናገራል፣ ይሳደባል ስርዓቱን። አሸባሪ ያልሆነውን አሸባሪ ብሎ ያስራሉ፣ አክራሪ ያልሆነውን አክራሪ እያሉ ያስራሉ።
ፖሊስ ነው፣
ፖሊስ ነው። እኛ እኮ በቃ መከራ እንጂ እና እኛ በቃ መከራ አየን፣ በጣም ተቸጋገርን።
ተራ ፖሊስ።
ከሰው ጋር ራሱ እኮ መኗኗር አልቻልንም ይላል። በጣም በቃ ገረመኝ። እና ቶሎ ወጣን። ስንወጣ ህዝቡ ሱብሃነላህ በጣም ብዙ ህዝብ ነበረ።
የመጀመሪያ ከሰላም ካሏችሁ ውስጥ ነበርኩኝ እኔ እና እድሉም ነበረኝ አልሐምዱሊላህ።
ማሻአላህ ሱብሃነላህ። ያኔ በቃ ምንም አታስተውልም፣ እንትኑ በጣም ከባድ ነበረ የነበረው። እኔ በዛ ሰዓት በእውነት መንገዱ ቢያጥር ተመኝቼ ነበር። ደስ ይላል የሚደረገው ነገር ምናምን፣ ግን እነ አቡበከር አህመድ አሉ፣ እነ መሐመድ አብዱልቃድር፣ ሌሎችም ወንድሞች ምናምን አይቻቸዋለሁ። ግን ሁሉም ነፍሱን ረስቶታል። እና የሆነ ሰው ቢወድቅ፣ የሆነ ሰው ቢሞት፣ የሆነ ነገር ቢሆን ነበር እኔ የመሰለኝ። በቃ እንዲሁ ዝም ብለን በሰላም የምንደርስ አልመሰለኝም፣ የሆነ ችግር እንዳይፈጠር። እና አሁን እኛ ተፈተን የሆነ ሰው አሁን ከመኪና ላይ ወድቆ ቢሞትስ በጣም ጨንቆኝ ነበረ ወላሂ። እና ሰላም ነው የደረስነው ግን አልሐምዱሊላህ።
አልሐምዱሊላህ።
ግን ያው ትልቅ መልእክት አስተላልፏል።
ህዝቡ ከዛው ከቃሊቲ ጀምሮ ክላክስ እያደረገ ከኋላ ጀርባ አጅቦ በኒ መስጂድ እስኪገቡ ድረስ አብሯችሁ ነበረ።
አጠቃላይ የነበረው እንትን የነበረው ነገር ደስ የሚለው ደግሞ ህዝቡ አልለየም፣ ሁሉንም አህመዲንንም ያነሳል፣ እስክንድርንም ያነሳል።
አዎ። እኔ ግን አንድ ነገር ላለሁኝ ኡስታዝ፣ እንደው እናንተ የታሰራችሁበት እንትን እኔ ለሙስሊሙ የሃይማኖት መብት ጉዳይ ነው ብዬ አላምንም በግል። ምክንያቱም የሃይማኖት ነጻነት ማለት ሁሉንም ማዕከል ያደረገ ነው። ኦርቶዶክሱም፣ ፕሮቴስታንቱም፣ ሌላውም የሃይማኖት ነጻነት አንተም እንደተናገርከው لا إكراه في الدين ነው፣ لكم دينكم ولي دين ነው። እና ይሄ በሆነበት አስተሳሰብ ውስጥ እኛ ለሃይማኖታችን ነጻነት ለእኛ ብቻ የታሰረ ነው የሚለው ግንዛቤ ሙስሊም ውስጥ ካለ ስህተት ነው። ክርስቲያኑም ለሙስሊሙ ነው የታሰሩት ብሎ ካሰበም ስህተት ነው። እኔ እንደሚመስለኝ ይሄ ጉዳይ የማንም ጉዳይ ነው፣ የሃይማኖት ያለው አካል ሁሉ ጉዳይ ነው። እና እኔ ጠቅለል ብናደርገው ይሻላል ብዬ ነው የማስበው። እንደውም ወደፊትም ባለ እንቅስቃሴ ውስጥ አንተም እንዳልከው እንደው ኡስታዝ እዚህ ጋር እንደው ልጠይቅህ በጣም ገርሞኝ ነበር።
Okay።
ቄሮን ለምን አመሰገንክ?
አዎ ያው ለእኔ ብዙም
ምን information ነበረ ወይስ ምንድን ነው?
ማለት አሁን ስለዛ እንትን information የሌለው ሰው ያለ አይመስለኝም።
እሺ።
የራሱ ብዙ ነገሮች ይኖሩታል ኢንሻአላህ።
አዎ።
ነገር ግን በዛ ሰዓት ቄሮን ያመሰገንኩበት ምክንያት በኦሮሚያ ላይ እየተደረገ ያለውን እንቅስቃሴ የህዝቡን አንድነት በጠበቀ መልኩ ከስሜታዊነት የራቀ ሕግን ተከትሎ የሚሄድ፣ ሁለተኛ ደግሞ በሀገር ውስጥ ከፍተኛ የሆነ እልቂት፣ ከፍተኛ የሆነ ሁከት እንዳይፈጠር በማሰብ የሚደረግ እንቅስቃሴ ነው። የዛ ቄሮ ኦሮሚያ ከተፈጠረው ከፍተኛ የሆነ ችግር፣ እልቂትና መፈናቀል አንጻር ስሜታዊ ይሆናል ተብሎ የሚጠበቅ ነው። በተለይ ደግሞ ወጣት ክፍል ከመሆኑ አንጻር ማለት ነው። ግን ስሜቱን ይዞ በአእምሮ መመራት የቻለና ምናልባት ከኛ እንቅስቃሴ በኋላ በሰላማዊ መንገድ የሚፈለገው ግብ ላይ ለመድረስ እንቅስቃሴ ያደረጉ ወንድሞች ናቸውና ለዛ ነው እኔ ያንን ነገር እንትን ያልኩትኝ እንጂ በዚህ አስተዋጽኦ ላይ ብዙ ሰዎች የራሳቸው አስተዋጽኦ አለ።
Okay.
ቄሮም ብቻም ሳይሆን ጃርሳዎችም ብዙ አስተዋጽኦ አድርገዋል።
ጃርሳ ደግሞ ነው አንቺ?
ጃርሳ የሚባሉ ሽማግሌዎች ናቸው።
Okay.
ብዙ እንትን ሊኖር ይችላል።
አዎ።
ሌላውም በአማራውም ክልል ይሁን በየትም በየትም የተደረጉ ነገሮች ይኖራሉ። ግን ያው በሂደት ሀገሪቷ ውስጥ በሰላማዊ መንገድ ጥያቄን እንዴት ማቅረብ እንደሚቻል፣ በሰላማዊ መንገድ የሚፈለገው target ላይ እንዴት መድረስ እንደሚቻል ብዙ ነገር ህዝቡ እየተማረ ያለበት ሁኔታ ነው ያለውና
አዎ፣ እናንተ መለቀቃችሁ መንግስት እናንተን መልቀቁ ግን ለውጥ አይደለም ብለህ ታምናለህ? እናንተ
እኛን መልቀቁ በራሱ ለውጥ አይደለም። ምንም ነገር በራሱ ለውጥ አይሆንም። እስረኞች የታሰሩበት ምክንያት ስርዓት ውስጥ ባለ ችግር፣ አሁንም እስረኞች የተፈቱበት ምክንያት እዛው ስርዓት ውስጥ ባለው ችግር። ስለዚህ ነገራቶች ሊስተካከሉ የሚችሉት እስረኞች ስለተፈቱ ብቻ አይደለም። ይሄ ምናልባት እንደ አንድ ጥሩ ነገር ሊወሰድ ይችላል። ነገር ግን አጠቃላይ ሁለንተናዊ የሆነ ለውጥ ነው የሚያስፈልገው። ሁለንተናዊ የሆነ ለውጥ ማንኛውም ዜጋ በሀገር ውስጥ መብቱ ተከብሮለት የሚኖርበት፣ በሀገር ውስጥ ድምፁን ሊያሰማ የሚችልበት፣ ማንም ድምፁን ሊያፍን የሚችልበት ሁኔታ መኖር የለበትም። ያ ስርዓት በትክክል ተስተካክሎ እነዚህ ነገሮች ህዝቡን ተጠቃሚ የሚያደርጉበት ሁኔታ ሲፈጠር የዛን ጊዜ ነው ነገሮች ተስተካክለዋል፣ ወደ መፍትሄ አቅጣጫ እየሄድን ነው ማለት የምንችለው ማለት ነው። ከዛ አንጻር ዝም ብሎ መፈታቱ በራሱ ዝም ብሎ በራሱ እንደዚህ ነው ብለን ልንናገር የምንችለው ነገር አይደለም። ግን አንድ የሚያመላክተው አቅጣጫ አለ። ህዝብ ድምፁን በትክክል ማሰማት ብቻ ሳይሆን በተገቢው መልኩ መንግስትን ራሱ ህጉን እንዲያከብር፣ ሌላ ነገር ሳይሆን ህጉን እንዲያከብር፣ በህግ አግባብ እንዲሄድ ወደ ማድረግ የሄደበት አቅጣጫ እንዳለ ያሳያልና በጣም ጥሩ የሆነ ነገር ነው ብዬ ነው የምወስደው።
እንግዲህ ኡስታዝ አልሐምዱሊላህ እንኳን እንዲህ ተገናኝተን የምናወራ አላህ አደረገን። መጨረሻ ላይ እኔ almost ያሉኝን ጥያቄዎች ጨርሻለሁ። መጨረሻ ላይ ግን ከዚህ በኋላ የኢትዮጵያ ሙስሊም ዕጣ ፈንታ ምንድን ነው የሚሆነው? ከነጋም ደግሞ የኢትዮጵያዊ ሙስሊም ከ1966 እንደ ኢትዮጵያ አቆጣጠር ጀምሮ ሀጂ መሐመድ ሳኒ ሀቢብ ረህመቱላህ አለይህ እሳቸው ተነስተው መጅሊስ የሚባለውን ድርጅት አቋቋሙ። ከዛ በኋላ ደግሞ 1987 እነ ሀጂ መሐመድ ወሌ ተነስተው መጅሊስን ንጹህ መጅሊስ እንዲሆንም ትግል አደረጉ። ከዛ በኋላ 2004 almost አካባቢ 2003 መጨረሻ አካባቢ እነ አቡበክር አህመድ፣ እነ ኡስታዝ መሐመድ አባተ፣ እነ አህመዲን ጀበል ተሰባስባችሁ በህዝብ ውክልና ይህንን ነገር እናስፈጽማለን ብላችሁ ተነሳችሁ። አሁንም መጅሊስ ነው የተጠየቀው በአንድ ጎልማሳ እድሜ ውስጥ ማለት ነው። እና ይሄ አግባብ ነው ወይ የሚለውንም ነገር አብረህ አያይዘህ ከዚህ በኋላስ ምን መሆን ያለብን የሚለውን ነገር።
መጅሊስ የተቋቋመው already ያው በኃይለ ሥላሴ ጊዜ ነው፣ በዛ ዘመን ነው የተቋቋመው። በዛ ሂደት ውስጥ ብዙ ነገሮች አልፈዋል። ለምሳሌ ያህል የህይወት ታሪክ የሚለውን የግራዝማች አመዴ ለማ መጽሐፍ ታነበው እሳቸውን በዛ ሂደት ውስጥ ምን ያህል ችግር እንዳሳለፉ፣
ነበሩ። ጠቅላይ ሚኒስትር መለስም ሰልፉ ላይ ነበሩ የሚል ነገር ነው አንብቤያለሁ።
ያ የ66ቱ ነው፣ ከዛ በፊት ማለት ነው።
66ቱ ከዛ በፊት የነበረው okay።
አንድ መጽሐፍ አለ ግራዝማች አመዴ ለማ የጻፉት የህይወት ታሪካቸውን በተመለከተ ማለት ነው። ሙስሊሙ ቢያነበው በጣም ይጠቅማል።
Okay፣ ጥሩ ጥቆማ ነው።
መጽሐፉ ብዙ ግንዛቤ ይወስዳል። የዛ ጊዜ የነበሩ አባቶቻችን ምን ያህል ችግር ውስጥ እንዳለፉ፣ ምን ያህል አስተዋጽኦም ደግሞ እንዳበረከቱ፣ ምን ያህል ጠንካራ እንደነበሩ የሚያሳዩ ነገሮች አሉ። ሆኖም አሁን የሚያሳስበው በአጠቃላይ የሙስሊሙ ጉዳይ ለብቻው ዝም ብሎ ተነጥሎ የሚፈታበትና የሚስተካከልበት ሁኔታ አይኖርም። አጠቃላይ የሀገሪቷ ሁኔታ በትክክል ካልተስተካከለ የሙስሊሙ ለብቻው ወይ የክርስቲያኑ ለብቻው ተለይቶ መፍትሄ የሚያገኝበት ሁኔታ አይኖርም። የአንዱ መፍትሄ አግኝቶ የሌላው መፍትሄ ካላገኘ መፍትሄ ያገኘው ራሱ መረበሹ አይቀርም፣ በትክክለኛ ሁኔታ ላይ እንትን አይልም። ስለዚህ ሁለንተናዊ የሆነ ሀገራዊ የሆነ መፍትሄ ነው የሚያስፈልገው። ከዚህ አንጻር እያንዳንዱ የኢትዮጵያ ሕዝብ በተለይ ደግሞ ሙስሊሙ በቃ የኢትዮጵያ ጉዳይ ይመለከተኛል የሚል አስተሳሰብ በአእምሮ ውስጥ ማስረጽ መቻል አለበት። ግማሽ የሀገሪቷን ሕዝብ የሚወክል ነው ሙስሊሙ። ይህ ሙስሊም ህብረተሰብ በሀገሪቷ ጉዳይ ላይ በሰፊው አለመሳተፉ ሀገሪቷን ይጎዳል። በኢኮኖሚውም ይጎዳታል፣ በማህበራዊ ትስስሩም ይጎዳታል፣ በፖለቲካ ላይም ይጎዳል። ስለዚህ ሙስሊሙ ህብረተሰብ በሀገሩ ላይ አዎንታዊ የሆነ አስተዋጽኦ ማበርከት ይኖርበታል። በሁሉም ዘርፍ፣ በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ዘርፉም፣ በትምህርቱም፣ በሕክምናው፣ በሌላም። ከዚህ አንጻር መፍትሄ የሚሆነው ሁለንተናዊ የሆነ ተሳትፎ ማበርከት ነው። በዛ ሁለንተናዊ ተሳትፎ ውስጥ ሀገሪቷ ትጠቀማለች፣ ሙስሊሙ ይጠቀማል፣ ሌላ ክርስቲያኑም ይጠቀማል። እነዚህ ሁለንተናዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎዎች ሁለንተናዊ የሆኑ ችግሮችን ወደ መፍትሄ አቅጣጫ እንዲሄዱና እንዲፈቱ ያደርጋሉ። ከዚህ አንጻር ሙስሊሙ እስከዛሬ ድረስ የነበረውን አስተሳሰብ ቀይሮ አስተካክሎ ከሌሎች የኢትዮጵያ ወንድሞቹ ጋር አንድ ላይ በመሆን ለዚህ ለውጥ መስራት አለበት። ለዚህ ለውጥ ደግሞ ለመስራት ሲነሳ በተቻለ መጠን ያለውን ችግር የሚቀርፍ እንጂ ችግር የሚያባብስ ነገር መስራት የለበትም። ያለውን ጥሩ ነገር ደግሞ ጥሩ ነገር ካለ ያንን ጥሩ ነገር የበለጠ የሚያፋፋ እና የሚያበለጽግ አቅጣጫን መከተል ይኖርበታል። አንድ ተቃውሞ ዝም ብሎ በራሱ ምንም ጥቅም የለውም። ከነበረው ችግር የበለጠ ችግር የሚያመጣ ከሆነ፣ ያለውን ደግሞ መልካም ነገር የበለጠ ያንን የሚያኮሰምን ከሆነ ብዙ የሚያበረክተው አስተዋጽኦ አይኖርም። ከዚህ አንጻር የሚደረገው እንቅስቃሴና ተሳትፎ በቃ የህዝቡን ወንድማማችነት የሚያጠናክር፣ የሃይማኖትም ቢሆን የአስተሳሰብ ነጻነትን ከፍ የሚያደርግ፣ የአስተሳሰብ ነጻነት ሰዎች ወይም አንዳንድ አመራሮች ሲገድቡት እኔ በጣም ነው የሚገርመኝ። ለምን አላህ ሱብሓነሁ ወተዓላ እንኳን ፈጥሮን ሲያበቃ ሰማይን ፈጥሯል፣ ምድርን ፈጥሯል፣ ሁሉንም ፕላኔቶች የፈጠረው አላህ ነው። የሰው ልጅንም የፈጠረው አላህ ነው። ግን እሱ ራሱ ዝም ብለህ እንስሳዎችን ምናምን ስታያቸው instinctive ናቸው አይደል? በተፈጠሩበት መንገድ ላይ ዝም ብለው ይሄዳሉ። ፀሐይንም ስታያት ሁል ጊዜ በስተ ምስራቅ ትወጣለች፣ በስተ ምዕራብ ትጠልቃለች። ምድርም በፀሐይ ዙሪያ ትዞራለች። ሌሎችም ፕላኔቶች የራሳቸው የሆነ ዑደት አላቸው፣ ተከትለው ይሄዳሉ። አላህ በዛ ላይ ብቻ እንዲፈሱ ስላደረጋቸው ነው። ሰውን ግን እንዲህ አላደረገው። ሁል ጊዜ አንድ አይነት ነገር ላይ እንዲሆን ከዛ መስመር መውጣት የማይችል አእምሮ ሰጠው። አእምሮ ከሰጠው በኋላ መመሪያ ነቢያት ላከለት። ወሀደይናሁ ነጅደይን፣ ሁለት መስመሮችን አሳየን ይላል። ይሄኛው ወደ ጀነት የሚያደርስ መስመር ነው። ይሄንኛው ደግሞ ወደ ጀሃነም የሚያደርስ መስመር ነው። ይሄንኛው መስመር በምድር ላይ ብዙ መልካም ነገሮችን እንድታገኝ የሚያደርግ ነው። ይሄኛው መስመር ደግሞ ብዙ ችግሮችን የሚፈጥር ነው። ነገር ግን ምርጫው ለማን የተተወ ነው? ለሰው ነው የተተወው። አላህ ሱብሓነሁ ወተዓላ እንኳን እሱ የፈጠረውን ሰው የአእምሮውን ነፃነት እንዲመርጥ ፈቅዶለታል።
قد تبين الرشد من
اختيار من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። ምርጫውን اختيار ሰጥቶታል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ነው ሰዎች ሁሉ በእምነትም ይሁን በሌላ ጉዳይ ላይ አንድ አይነት አቋም፣ አንድ አይነት አስተሳሰብ የላቸውም። አላህ ቢፈልግ ኖሮ ሁሉንም ሰው አንድ አይነት የሆነ እምነት እንዲኖረው ማድረግ ይችላል።
ሁሉንም ሰው ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ የሰው ልጅ በአእምሮ ከፍ ስላደረገው፣ ነገሮችን በመመዘን ከፍ ስላደረገ
ያም ባልነበረ ኖሮ ይሄ ምርምር የሚባለው ነገር፣ ይሄ እንቅስቃሴ፣ civilization፣ የስልጣኔ ሁሉ የለም ነበር።
አይኖርም ነበረ ማለት ነው። ታዲያ አላህ ሱብሓነሁ ወተዓላ እንግዲህ ፈጥሮኝ ሲያበቃ እኔ የእሱ ዕቃ ነኝ። እሱ እንደዚህ አይነት ነፃነት ከሰጠኝ የትኛው ባለስልጣን ነው መጥቶ ሊገድበኝ የሚገባው? ማንም ሊገድበኝ አይገባም ማለት ነው። ያ ነፃነት ግን የሌሎችን ነፃነት መጋፋት የለበትም።
ክፋትም የሚያመጣ መሆን የለበትም ምድር ላይ።
ይሄ እና ከዚህ አንጻር ይሄ ሁኔታ በደንብ መሰረጽ መቻል አለበት። ሰው ምንም አይነት ነገር እንዳይተነፍስ፣ ምንም አይነት ነገር እንዳይጽፍ። ያው የተጻፈው ነገር ራሱ እኮ ሰላማዊ፣ ህጋዊ የሆነ ማንንም የማይበድል ሆኖ እንኳን ተገኝቶ ግን በቃ ችግር ውስጥ ትገባል። አሁን እኛ ላይ ከድምጻችን ይሰማ ምናምን ወረቀቶች ምናምን አምጥተዋል። ሁሉም የሚያሳዩት አንድ ችግር ያለበት ነገር የለም። ነገር ግን እነሱ በዛ ይከሱሃል። የሆነች መስመር መስመር እያሰመሩ የሚፈልጉትን ነገር በትክክል ደግሞ ክሳቸውን የማያቋቁም የሆነ ነገር ላይ ማለት ነው። እና በአጠቃላይ ከዚህ በመነሳት ሁለንተናዊ ተሳትፎ ማድረግ ይኖርበታል ሙስሊሙ በሀገሩ ላይ ከሌሎች ወገኖቹ ጎን በመሰለፍ ማለት ነው። ይሄ በጣም ወሳኝ የሆነ ነገር ነው። ሁለተኛ ደግሞ ምንም የሚያሸማቅቅ ነገርም አይደለም። ግማሽ የህብረተሰቡን ክፍል እየወከለ ነገር ግን ውሳኔ ቦታ ላይ አለመኖር፣ ሁል ጊዜ ጥያቄ እየጠየቁ መኖር አግባብ አይደለም፣ አግባብ አይደለም።
መጋራት
ሁለተኛ ደግሞ ለሀገርም አይጠቅምም፣ ለሙስሊሙ ብቻ ሳይሆን ለሀገርም አይጠቅምም፣ ለማንም የሚጠቅም ጉዳይ አይደለም። ከዚህ ባሻገር ደግሞ ምናልባት የዛኔ ፖለቲካና የአሁኑ ፖለቲካ በእርግጥ ይለያያል እንጂ በአንድ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሐዲሱ ያን ያህል ጠንከር ያለ ባይሆንም፣ በኑ ኢስራኤል ካነት ተሱሱሁሙል አንቢያ፣ የእስራኤል ህዝቦችን ነቢያቶች ነበር የሚያስተዳድሯቸው ይላል። ተሱሱሁም ማለት እንግዲህ ሚን ሳሰ የሱሱ ከፖለቲካ ጋር የተያያዘ ጉዳይ ነው። ማስተዳደር ማለት ነው። ፖለቲካ ተገቢ የሆነ አንድ ህብረተሰብን፣ አንድ ሀገርን ወደ አንድ ታላቅ ግብ ለማድረስ የሰውን፣ የኢኮኖሚን እና እውቀትን በማቀናጀት መስራት ነው። ስለዚህ ይሄ ሙስሊሙን ህብረተሰብ አይመለከተውም ማለት የሚቻል ጉዳይ አይደለም ማለት ነው። ስለዚህ በዚህ ደረጃ ላይ መንቀሳቀስ ይኖርብናል። አላህ ይርዳን ኢንሻአላህ።
አዎ፣ እንግዲህ ውድ ተመልካቾቻችን ኡስታዝ መሐመድ አባተ ጋር እያደረግነው ያለው ቆይታ በሰዓት ምክንያት እንገደባለን። ነገር ግን እኛ በዚህ አጋጣሚ ማስተላለፍ የምንፈልገው ነገር ምንድን ነው? ኢትዮጵያውያን ሙስሊሞች እንደ አንድ የሀገር ዜጋ የድርሻቸውን እዚች ሀገር ላይ መወጣት መቻል አለባቸው። የሀገሪቱ ልማት፣ የሀገሪቱ ፖለቲካዊ እንቅስቃሴ፣ የሀገሪቱ ሁለንተናዊ እድገትና ሁለንተናዊ ገጽታ ግንባታ ላይ መሳተፍ መቻል አለባቸው። ይህንን ስንል ግን ሌላውን ያገለለና ለብቻችን ወይም ደግሞ ለብቻው ሙስሊሙ ማህበረሰብ ሀገሪቱን ተቆጣጥሮ የያዝ ማለት አይደለም። ከሌሎቹ ወንድሞቹ ጋር የዚች ሀገር ልማት እንቅስቃሴ በሙሉ ያገባኛል ብሎ ይሳተፍ። ሀገራችን የጋራ ናት። የጋራ እድገቷን እንፈልጋለን። የጋራ ልማቷንም እናወድሳለን። ለልማቷ እንቆማለን፣ ለጥፋቷ እናወግዛለን፣ ጥፋቶቿንም ደግሞ እንከላከላለን እያለን ይመስለኛል ኡስታዝ
ሰሒህ።
እንትን የምንለው። ስለዚህ ውድ ተመልካቾቻችን እንግዲህ ኡስታዝ መሐመድ አባተ ቤት ያው እንግዲህ ተገኝተን ኡስታዝ ጋር በዚህ መልክ ያደረግነው ቆይታ እጅግ መሳጭ ነበረ ብዬ ተስፋ አደርጋለሁኝ። በካሜራማኑ ሰይድ መህዲ ነበረ። እኔም ኡስታዝን ያናገርኩት የነበርኩት አህመድ ባቲ ነኝ። እንግዲህ ኡስታዝ ለሰጠህን ጊዜ ከልብ በአላህ ስም እናመሰግናለን።
ማሻአላህ።
በሌሎች ነገሮች ደግመን እንገናኛለን ብዬ አስባለሁኝ። የሄድክባቸው የታሪክ ፍልሰቶችን ስታወራ በእነዚህ ነገሮች ደግሞ ወደ ሌላ ወደ soft copy ይቀይራሉ ብዬ ተስፋ አደርጋለሁ። ኢንሻአላህ ጊዜውን አላህ ይስጥህ።
ኢንሻአላህ።
አላህ ከኛ ጋር ይሁን። እሺ፣ ሰላም አለይኩም ኡስታዝ።
ጀዛከላህ ኸይር። ሹክራን።
ሰላም አለይኩም።
የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው፣ አኺ አንተ ሁሩን ወራአ السدود።
አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።